ሁላችሁም በተለያየ ሁኔታ በመላ ዓለም የምትገኙ፣ በኢትዮጵያ ውስጥም ያላችሁ፣ ከኢትዮጵያ ውጭም ያላችሁ የኦስካር Academy Award ን ማለት በደንብ የምትከተሉት ነው። የፊልም ወዳጆች በተለይ በደንብ ታውቁታላችሁ። በፊልሙ ዘርፍ በተለያዩ ሁኔታዎች ስኬታማ ስራ ወይ በጣም ውጤታማ የሚባል ስራ ለሰሩ ባለሙያዎች የሚሰጥ ሽልማት ነው እና እሱ ውስጥ በዝርዝር አልገባም፣ ግን ያው ብዙዎች ያንን ታውቃላችሁ። ያ ሽልማት የሚሰጠው ኪነ ጥበባዊ ሽልማት ነው። ስለዚህ በጥበብ ውስጥ በተለይ ደግሞ ፊልም ላይ በጣም ያተኮረ፣ እዛ ውስጥ ባሉ በተለያዩ ዘርፎች ውስጥ ለተለያዩ ዘርፍ ሙያተኞች የሚሰጥ ሽልማት ነው። ኖቤል ደግሞ እንዲሁ የተለያዩ ወደ ክፍሎች አሉት። የሳይንስ፣ የስነ ጽሁፍ ወዘተ እየተባለ የሚከፈል፣ ከዛ ውስጥ የሰላም ሽልማቱ ኖርዌይ ይሰጣል። የተቀሩት ስዊድን ይመስሉኛል የሚሰጡት እነርሱ። እሱ ደግሞ በአልፍሬድ ኖቤል ሀብት ላይ ተመስርቶ ከዛ በሚገኝ፣ ከዛ estate ወይም ከዛ ግዙፍ ሀብት ከሚገኝ ገንዘብ ለሰላም አስተዋጽኦ ላደረጉ፣ ለሌሎች ነገሮችም አስተዋጽኦ ላደረጉ ሰዎች የሚሰጥ ሽልማት ነው። ወደ እሱ ታሪክ እንመለስበታለን። በጣም የሚገራርሙ ነገሮች ያሉበት ነገር ነው። ግን አሁን ጠቅላይ ሚኒስትሩ ይህን ሽልማት ተሸልመዋል ተብሎ ሲታይ ይሄ ነገር ሰላም እንዳለ ለመተወናቸው ነው ወይስ ሰላም ለማምጣታቸው የተሰጠ ሽልማት ነው የሚል ጥያቄ መጠየቅ ያስፈልጋል። ጠቅላይ ሚኒስትሩ ምንም እንዳልተፈጠረ፣ ዜጎች እንዳልተረገጡ፣ ሰላም እንዳልተረበሸ እንደማናቸውም፣ እንደውም ስታዩቸው የኢትዮጵያ ጠቅላይ ሚኒስትር አይመስሉም። የአንድ ስካንዲኔቪያን ሀገር ጠቅላይ ሚኒስትር፣ ብዙ ነገሮችን ያሟላና ማህበረሰባዊ ጉዳዮችን በብዛት የፈታ፣ ሶሻል ዲሞክራሲን ያረጋገጠ፣ ማህበራዊ ፍትህን ከሞላ ጎደል ያሰፈነ፣ በዓለም አቀፍ ደረጃ ደስታ የተረጋገጠበት፣ ብዙ ብዙ ብትመለከቱ አሁን የደስታ የ happiness index ይወጣል በየአመቱ እና ብዙ ጊዜ ፊት ለፊት የሚሆኑት ሀገራት እነ ዴንማርክ፣ እነ ኖርዌይ፣ እነ ስዊድን ናቸው። ከዛ እነ ካናዳም አሉበት። አሜሪካ ብዙ ጊዜ ከፊት ለፊት ከማይኖሩ፣ United States of America ማለት ነው፣ ከፊት ለፊት ከማይኖሩ በደስታ index ውስጥ፣ በደስተኝነት index ውስጥ ማለት ነው፣ ከማይኖሩ አገራት አንዷ ናት። ግን የስካንዲኔቪያን ሀገራት ናቸው በብዛት የሚጠቀሱት በዚህ ረገድ እና የዛ ሀገር ጠቅላይ ሚኒስትር ነው የሚመስሉት ንግግራቸውን ስትመለከቱ። አገሩ መሰረታዊ የሆነ የመዋቅር ችግር ያለበት፣ በጣም በጣም ከፍተኛ የሆነ መሰረታዊ፣ በቃ ለሰው ልጅ መኖር እጅግ መሰረታዊ የሚባሉ ነገሮች የሌሉበት፣ መንፈስም ሆነ አካል የሚራብበት አገር መሪ አይመስሉም። እና የሚተውኑት ግን የሚያወሩት ስለ ብልጽግና፣ ስለመደመር ነው። የሚያተኩሩበት ጉዳይ የአንድነት ፓርክ ስለመስራት ነው። ችግኝ ስለመትከል ነው። ምን ስለማለት ነው። ስለ ብሔራዊ መግባባት፣ ስለ ህገ መንግስት፣ ስለ ሰላም ማምጣት፣ ስለ አስተዳደራዊ ከባድ ውሳኔዎች፣ ስለ መዋቅር ወዘተርፈ ሲነጋገሩ የማታዩቸው ጠቅላይ ሚኒስትር ናቸው። በብዙ ነገሮች ላይም መረዳታቸው በጣም ግልብና ጥልቀት የጎደለው ሆኖ ይታያል። እና ይሄ የኖቤል ሽልማት የተሰጠው ሰላም እና ዴሞክራሲ እንዳለ ለመተወናቸው፣ ለትወናቸው የተሰጠ ነው ወይስ ለማምጣታቸው ነው የሚለው መታየት ያለበት ነጥብ ሆኖ ይታየኛል። አሁን እንግዲህ ይህንን ስንነጋገር የኖቤል ሽልማቱ ተሰጠ በተባለ በ24 ሰዓት ባልሞላ ጊዜ ውስጥ ሌላ ረገጣ፣ ሌላ አፈና በአዲስ አበባ ሕዝብ ላይ በተፈጸመ ማግስት የምናወራው ወሬ ነው። ይሄ በስፋት የምናነሳው ነገር መሆኑን አስቡልኝ። ግን ነገሩ በዛ መንፈስ መታየት ያለበት መሆኑን ለማንሳት ነው። ስለዚህ አሁን ከሁሉ በፊት ማድረግ ያለብን ምንድን ነው? ይሄ የሰላም ሽልማት ሲሰጥ የተቀመጡ ነጥቦች አሉ። እነርሱ ሆነዋል ወይ ነው እንግዲህ ጥያቄ፣ ዋናው መጀመሪያ መጠየቅ ያለበት ጥያቄ። ብዙዎቹን የምታውቋቸው ናቸው፣ ግን አንድ ላይ ተቋጥረው ተሰብስበው ስታዩቸው ስዕል ይሰጣሉ ብዬ ስላሰብኩኝ አንድ ላይ እንድንመለከታቸው ነው የምፈልገው። እንግዲህ አገሩ አሁን ባለበት ሁኔታ የሰላም ሽልማት የሚገባው መሪ የሚመራው ይመስላል ወይ ነው ጥያቄው።